እንደ ሚስማር ሲመታ የሚጠብቀው የአማራ ልዩ ኃይልም አስፈሪው አደረጃጀትም። ጀግናው መከላከያ ሰራዊት ከየትኛውም ኃይል በላይ በዚህ ጦርነት ዋጋ እንደከፈለ አያጠያይቅም። ከጀግናው መከላከያ ቀጥሎ ግን የአማራ ልዩ ኃይልና የአፋር የምድር ድሮኖቹ ትልቅ መስዋዕትነት ከፍሏል። ዛሬ ስለ አማራ ልዩ ኃይል በከፍተኛ ሁኔታ መደራጀትና ጀግንነት መረጃ እናደርሳችኋለን። የአማራ ልዩ ኃይል መደራጀት ህወሓትን እጅግ በጣም አስደንግጦታል። ይህንን የሚመለከተውን ጥልቅ ትንታኔና ትክክለኛ መረጃ እስከ ፍጻሜው ድረስ እንድትከታተሉ እንጋብዛችኋለን። መረጃችን ስለ አማራ ልዩ ኃይል ቀደም ሲል በተሰጡ ምስክርነቶችን ጀመርም። ሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉ አለም አድማሱ በአማራ ፖሊስ ቴሌቪዥን ቀርቦ ስለ አማራ ልዩ ኃይል እንዲህ ብለው ነበረ። የአማራ ልዩ ኃይል አባላት ፈጣን ተዋጊዎች ናቸው። የአማራ ሚሊሻዎች ራሳችን ችለን እንዋጋለን በማለት ብዙ ምሽግ ሰብሮ ጀብድ የፈጸሙ ጀግኖች ናቸው። አንድ የመከላከያ አባል ደግሞ እንዲህ ብለዋል። ከኤርትራውያን ጋር በዛላምበሳና በቡሬ ግንባር ተዋግቻለሁ። ከትግሬዎቹ ጋር አሁን የግንባር ጦርነት ውስጥ ገብተናል። ሁለቱም በፊት ለፊት ጦርነት ብዙም ባይሆኑም በደፈጣና በቆረጣ ውጊያ ድንቆች ናቸው። የአማራ ልዩ ኃይል ግን በሁሉም የውጊያ አይነቶች ፍጹም ተወዳዳሪ የላቸውም። አስቸጋሪ ይሆናሉ ተብሎ በተገመቱ ግንባሮች ለመሰለፍ አያመነቱም። እንደውም ጀብዱ ለመፈጸም ካላቸው ጽኑ ፍላጎት የተነሳ የጠላት ጦር ይበረታባቸዋል የተባሉትን ምሽጎች ለመደርመስ ይሽቀዳደማሉ። ጦርነቱ ጋብ ሲል ወደ ማታ የሰው ኃይል ስምሪትና ድልድል ቆጠራ ስናደርግ ከነሱ ወገን ጥቂትም ቢሆን የጎደለ አይኖርም ብሏል። የህወሓት ዘፍጥረት እንደሚያስረዳው አፈጣጠሩ ትግራይን ነፃ ለማውጣት ሳይሆን አማራን ለማጥፋት ነው። በነቢብ የትግራይ ሪፐብሊክ እያለ በግብር ግን አማራን ለማጥፋት እየትርክት የስርዓትና የተቋማዊ ጥቃት አደርሷል። በአማራ መቃብር ላይ የሚያብብ የትግራይ ሪፐብሊክ አልሞ soft ና hard power ኡን ተጠቅመዋል። ከትግራይ ሪፐብሊክ በፊት አማራን መቅበር የምንጊዜም ግቡ አድርጎት ረጅም ርቀት ተጉዟል። በተለይም በኦሮማራ ጥምረትና በሌሎች ወንድም ህዝቦች የጋራ ተጋድሎ ከመሃል ሀገር ከተነቀለ በኋላ የጦር ኃይሉ በማደራጀት ተጠምዶ ቆይቷል። ህወሓት በለውጡ ማግስት grand strategy አድርጎ የወሰደው ጦሩን ማደራጀት ሲሆን ለዚህ ተግባሩ በመከላከያ ሰራዊትና በፌዴራል ፖሊስ ተቋማት ውስጥ ያሉ የትግራይ ተወላጅ ወታደራዊ መኮንኖችን አቅም ተጠቅመዋል። የልዩ ኃይል፣ ሚሊሻ፣ መደበኛ ፖሊስ አደረጃጀቶቹን በማሻሻል በክፍለ ጦር ደረጃ አዋቅሮ ነበረ። በዚህ ሳይወሰን የኮማንዶና ልዩ ኦፕሬሽን ሰልጣኞችን በሬጅመንት ደረጃ እስከ ማደራጀት ደርሶ ነበረ። ቀደም ሲል በአገዛዝ ዘመኑ የኢትዮጵያን አቅም ለትግራይ ልዩነት መፍጠሪያ ሲጠቀም የነበረ ኃይል በመሆኑ ከመከላከያ ሰራዊት ካዝና ካሸሹ የጦር መሳሪያ ክምችቱ በላይ ከሱዳን፣ ሊቢያና የመን በርካታ የጦር መሳሪያ ግዢ ፈጽሞ እንደነበረ ዘግይቶ የወጡ መረጃዎች ያስረግጣሉ። ይህ ሁሉ ዝግጅቱ አማራን አያይዞም ኢትዮጵያን ለማጥፋት ፕሮጀክቱ ወደ ልዩ ምዕራፍ ለማሳደግ ነበረ። ለዚህ ዓላማ ጥቅምት 24 ሰሜን እዝን በማጥቃት የጀመረው ልዩ የጥፋት ምዕራፉ አማራን በስድስት አቅጣጫ በመውጋት ነበር የጀመረው። በቅራቅር፣ ሶሮቃ፣ አብራጅራ ወይም ምድረገነት፣ ጠለምት፣ ዋግ፣ ራያ ግንባር ቀጥተኛ ወረራ መክፈቱ ይታወሳል። በወቅቱ ከመከላከያ አልፎ በአማራ ክልል በህዝቡና በመንግስት ላይ ጥቃት ሲፈጽም ትህነግ ለጥፋት ፕሮጀክቱ የቀረጸ ሰራዊት ተማምኖ ነበረ። ይሁንና ህዝባችንና የክልሉ መንግስት ባደረጉት ተጋድሎ የጥቅምቱን ወረራ በመመከት ከሰሜን እዝ ክፍለ ጦሮች የተወሰኑትን ከገቡበት ከበባ ማውጣት ተችሏል። ህወሓት ለዓመታት አስቦበት የገነባው ሰራዊቱ በ3 ሳምንት ወታደራዊ መሰረተ ልማቱ ተመቶበት ቆላ ተንቤን ሲወርድ ቀጣይ ምዕራፉ ዘራፊና ወሮ በላ ወይም pillager ሰራዊት ለመፍጠር አልሞ ነበር የተንቀሳቀሰው። በቅድሚያ ሀገር መከላከያ ሰራዊቱን ከትግራይ ለማስወጣት እንደ ህዝብ ሰራዊቱን ወግቶታል። ይህ ሀቅ ራሱ ህወሓት በሰነዱ ላይ ያሰፈረው እውነታ ነው። ህወሓት ባዘጋጀው ሰነድ ላይ ጠላት የኢትዮጵያን መንግስት ማለቱ ነው። ጦርነቱን ክረምት ሳይገባ ጨርሳለሁ ብሎ ቢያወራም አልቻለም። ከሀገር ውስጥ እስከ ዲያስፖራው፣ ከከተማ እስከ ገጠሩ በሙሉ ተጋሩ ለወረራው የትግራይን ምድር ረመጥ አደረገበት። ይሄ የማይናወጠው ፖለቲካዊ ስሪታቸው ውጤት ነው። ይህንን ኃይላችን አደራጅተን ሁሉም የየፊናውን እንዲወጣ ያደረግነው በዚህ በሰለጠነው ፖለቲካችን ነው። ጠላት ይህን ሲል ኢትዮጵያን በተለይም ደግሞ አማራን በቋሚ ጠላትነት ፈርጆ ነው። መከላከያ ሰራዊቱ ከትግራይ ከወጣ በኋላ ለመጨረሻ የጥፋት ፕሮጀክቱ ያዘጋጃቸውን የትግሬን ተራማዊ በአማራና አፋር ምድር ለፍጅት አሰማርቷል። ከቀዳሚው ጊዜ በከፋ ሁኔታ በጥላቻ አስተምህሮት የተበከለው የትግራይ ዘራፊ በአማራና አፋር ላይ በታሪክ ጥቁር ጠባሳ የጣለ ሰብአዊና ቁሳዊ ውድመት አድርሷል። አማራ ክልል በግብርና ዘርፍ ብቻ ከ266 ቢሊዮን ብር በላይ የሚገመት ንብረት አውድሟል። በክልሉ በተደረገ የዳሰሳ ጥናት የህወሓት ኃይሎች የግብርና ኮሌጆችንና መስሪያ ቤቶችን ተሽከርካሪዎችንና የሰቆጣ አሳና የላሊበላ ንብ ማዕከሎችን፣ የደሴ tissue culture ና የመስመር ፕሮጀክቶችን ጨምሮ አጠቃላይ በግብርና ዘርፍ ብቻ ከ266 ቢሊዮን ብር በላይ የሚገመት ውድመት ማድረሳቸውን የአማራ ክልል ግብርና ቢሮ ኃላፊ የግብርና ቢሮ የወጣው መረጃ ያረጋግጣል። ህወሓት በአማራና አፋር በታላላቅ መሰረተ ልማቶች ላይ ባደረሰው ውድመት ከአገልግሎት ሊገኝ የሚገባ ከ2.9 ቢሊዮን ብር በላይ አክስሯል። ህወሓት በአማራ ክልል 140 የትምህርት ተቋማትን ሙሉ በሙሉና በከፊል አውድሟል። ህወሓት በፈጸመው ጥቃት 1.5 ሚሊዮን ተማሪዎች የሚማሩበት 3000 የሚጠጉ ትምህርት ቤቶች ከጥቅም ውጭ ሆኗል። በሰሜን ጎንደር፣ በዋግኽምራ፣ በደቡብ ጎንደር እና በሰሜን ወሎ አካባቢዎች በሙሉ የሚገኙ ትምህርት ቤቶች ከሞላ ጎደል ከጥቅም ውጭ አድርጓቸዋል። የደረሰው ውድመት በገንዘብ ሲሰላ ወደ 3 ቢሊዮን ብር ይጠጋል። ህወሓት ከ2219 በላይ የጤና ተቋማትን አውድሟል። ወሮ በላነትን ብቻ ሳይሆን ነፍሰ በላነትን ያስተምህሮ አስኳል አድርጎ ህጻናት፣ አዛውንቶች፣ ሴቶች፣ አራስ እናቶችን ሳይቀር መድፈርና መግደል የተፈጠረለት ዓላማ ሆኖ ታይቷል። ጾመኛ ግን ደግሞ ገዳይ ቄስ፣ ዱዓ አድራጊ ግን ደግሞ ዘራፊ ሼ ትግሬ ሳይቀር ለጥፋት ዓላማ አሰልፈውብናል። የወሮ መብላት ህዝባዊ ባህሪው ስለመሆኑ በተግባር አይተናል። ይህ ሁሉ መዓት በአማራ ላይ ሲወርድ የአማራ ራስን የመከላከል አቅም እያደር ማደጉ አልቀረም። በእልህና በቁጭት በኢትዮጵያ ጽናትና የትግል ዓላማ የተቃኘ የክልሉ ጸጥታ ኃይል በቁጥር፣ በስልጠና ጥራት፣ በአደረጃጀትና በአመራር ራሱን ያበቃ ይበልጥ ህዝባዊ ውግንናውን ተላብሶ የውጊያ አቅሙን ያደገ ኃይል ተገንብቷል። ዛሬ ከውስጥ የማሰልጠኛ ተቋም ተላቆ በራሱ የወታደራዊ ማሰልጠኛ ካምፖች በአስር ሺዎች የሚቆጠሩ ሰልጣኞችን በየዙሩ በማስመረቅ ላይ ነው። በተለይም ባለፈው አንድ ዓመት በዋናነት ባለፉት 7 ወራት አዳዲስ የልዩ ኃይል ማሰልጠኛ ካምፖች ተከፍቶ የአማራ የመመከት አልፎም የማጥቃት ክንድ አቅሙ ተፈጥሯል፣ በመፈጠር ላይ ነው። የልዩ ኃይል ማሰልጠኛ ካምፖችን ጾማቸውን ማደር አቁሞ ለአማራ ብሎ ለኢትዮጵያ ህልውና መከበር ዘብ የቆሙ ኃይል በማምረት ላይ ናቸው። በዛሬው ዕለት 10ኛ ዙር የልዩ ኃይል ምረቃ የተካሄደበት የዋክር ማሰልጠኛ ካምፕ ሁለተኛ ዙር ተወርዋሪ ኮከብ ኃይሉን ለፍሬ አብቅቷል። በዚህ ካምፕ የሚሰጠው ወታደራዊ ስልጠና በአይነቱ የተለየ ስለመሆኑ የሰልጣኞች የአውደ ውጊያ ውሎ በቂ ምስክር ነው። ህዳር መጨረሻ ሳምንት የጋሸና ምሽግ ሲሰበር ከነበሩ ልዩ ኃይላችን ጋር በመቀናጀት ብሬን ከዲሽቃ እንደ ክራር እየመቱ ጠላትን እንደ ግራምባ እየሰነጠቁት የባዕከር ምርቆች ነበሩ። በእርግጥ ልዩ ኃይላችን በመከላከያ የጦር መኮንኖችና እግረኛ ሰራዊቱ ስለ ጀግንነቱ የተመሰከረለት ነው። አንድ የሰራዊቱ አባል ምስክርነቱን ሲሰጥ ስለ አማራ ልዩ ኃይልና ስለ አማሮቹ ጀግንነት የሚገልጽበት ቃላት አይኖረኝም። በቻልኩት አቅምና ባገኘሁት አጋጣሚ ለሁሉም ከምንመሰክረው የጦር ሜዳ ውሎና ከወታደር ታሪክ ያንዱ ይሄ ነው። ወታደራዊ ስልጠና ብቻውን እንዲህ አያደርግም። ከትውልድ የሚተላለፍ አንዳች ድፍረትና ብልሃት ቢኖረው እንጂ ያስባለሁ ብለዋል። ይህ ምስክርነቱ እዚህ ማህበራዊ ሚዲያው ላይ ሰፊ መነጋገሪያ ሆኖ እንደነበርም ይታወሳል። አሁን የእኛ ኃይል በበርካታ የውጊያ አይነቶች ፍጹም ተወዳዳሪ አልተገኘለትም። አስቸጋሪ ይሆናሉ ተብሎ በተገመቱ ግንባሮች ለመሰለፍም አላመነታም። ጀብዱ ለመፈጸም ካለው ብርቱ ፍላጎት የተነሳ የጠላት ጦር ይበረታባቸዋል የተባሉት ምሽጎች ለመደርመስ ሲሽቀዳደም ደብረ ዘቢጥ፣ ጋሸና፣ አምባሰል፣ ደሴ፣ ቦሩ ስላሴ፣ ሸዋሮቢት ወዘተ ላይ ታይቷል። ህዝብን ማነሳሳት የቻለ ህዝባዊ ልዩ ኃይል በመገንባት ላይ 10ኛ ዙር ሰልጣኙ ደመላሽ የሚል ስያሜ ተሰጥቶታል። ወሮ በላና ነፍሰ በላ የሆነውን የትግሬ ወራሪ መንጋን መቅጫ የህዝብ ክንድ ነው ዛሬ በባዕከር የተመረቀው። የወገን መጠቃት፣ የአገር መደፈር የእግር እሳት የሆነበት ደም ሳይመልስ የማይተኛ የማይንቀላፋ ህዝባዊ እክል ተፈጥሯል። ይህ ለአማራ ሆነ ለኢትዮጵያ አስተማማኝ ደጀን የመሆን አንድ አቅም ነው። ለወገን ኩራት፣ ለጠላት ራስ ምታት። እኛ ገነባነውና በመገንባት ላይ ያለነው ሰራዊት ህዝባዊና ዓለም አቀፋዊ የጦር ህጎችን የሚያከብር የሀገርን መንግስቱን ዘብ ሲሆን እነሱ የፈጠሩት ወሮ በላና ነፍሰ በላ መንጋ ነው። መውረርን፣ መዝረፍን፣ መግደልን፣ መድፈርን በጥቅሉ በህግ አውሬ የሚመራ ጸረ ህዝብ ይሆናል። ዓላማ የለሽ መንጋ የፈጠረውን ጠላት አጥፍቶ ጠፊነት መለያ ባህሪ ሆኗል። አማራ ከአማራ በኩል ኢትዮጵያ ህልውና ሰላምና መረጋጋት የሚሰራ ሰራዊት እየገነባ ነው። እነሱ ደግሞ አማራን እንደ ህዝብ፣ ኢትዮጵያን እንደ ሀገር፣ ኤርትራን እንደ ህዝብና ሀገር ለማውደም መነሻና መድረሻ ጥላቻ ብቻ የሆነ በተናካሽ እብድ ውሻ የሚመሰል መንጋ ፈጥሯል። አማራ ለቀጠናው ሰላምና መረጋጋት የሚሰዋ ዓላማ ያለው የጸጥታ ኃይል ሲገነባ፣ እነሱ ደግሞ ቀጠናውን ለማተራመስ ለሞት የሚሰለፍ ተስፋ የለሽ መንጋ ፈጥሯል። እነሱ ተስፋና ጉልበት ያለው ኃይላቸው እየረገፈ ወሮ መብላትን ዓላማ ያደረገ ከሁሉም ጎረቤቶቹ ጋር ደም የተቃባ ተስፋ የለሽ ሆኗል። አማራውና ሌላው ህዝብ ደግሞ በርካታ አጋር ያላቸው የአድማሳዊ ተስፋ ባለቤትና አልሚ ጉልበታቸውን በቅጡ ያልተጠቀሙ ገና ብዙ የእምቅ አቅም ባለቤት ናቸው። እነሆ ትናንት የአማራ ልዩ ኃይል 10ኛው ዙር ላይ ደርሷል። ደመላሹ ተመርቋል። የአማራም የኢትዮጵያም አልፎም የአፍሪካ ቀንድ ጠላት የሆነው ህወሓት በህዝባዊ ክንድ ታሪክ የሚሆንበት ጊዜ ሩቅ አይደለም። መጣ መጣ ሲሉ እንትና ነው ብለን፣ መጣ መጣ ሲሉን እንቶኔን አስበን፣ ለካስ ደመላሽ ኖሯል ትልቁ ክንዳችን። ለመረጃዎቹ ቹቹ አለባቸውን እናመሰግናለን። የሀናን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።